እንደምን አመሻችሁ። አንድ አጠር ያለ ግጥምና አንድ ረዘም ያለ መጣጥፍ ነው የማቀርበው። ይህ የመጀመሪያው ግጥም ሀሳቡ እንዲሁ እንድትይዙት ያህል፣ አንዳንዴ በአስቸጋሪ ሁኔታዎች ውስጥ ስናልፍ እግዚአብሔር አምላክ የሚሰማ አይመስለንም። በጣም ሩቅ አምላክ ስለሆነ፣ የሰማይና የምድር ፈጣሪ ስለሆነ እግዚአብሔር የሚረዳን፣ ያለንበት ሁኔታ የሚገባው አይመስለንም። ነገር ግን በመስቀል ላይ በጠረቀው በጨከነበት ልጁ በኩል የእኛን ሁኔታ ይረዳል። እግዚአብሔር ልጁን ኢየሱስን ወደ ምድር የላከው ከኛ ጋር connect ያደረገበት መንገድ ስለሆነ ነው እና ይሄ እዚህ ዙሪያ ላይ የሚያጠነጥን ግጥም ነው። እረዳሻለሁ ይላል። አንድ ጊዜ፣ አዎ አንድ ጊዜ እንደው ባንዳች ጉዳይ እጅግ ተቸግሬ አለቀስኩ አምርሬ፣ አለቀስኩ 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 ክፉኛ፣ መላው ጥፍት ቢለኝ ባጣ ፈራጅ ዳኛ፣ ችግሬን ባሰበት አጎበጠኝ ገዝፎ፣ ድቁስቁስ አረገኝ ወደ መሬት አጥፎ። አሁን ለማን ከልካይ ለማን እነግራለሁ? ማንስ ይረዳኛል? የኔ ተለየ ነው እያልኩኝ ስንፏቀቅ ስንፏቀቅ በንብርክክ የሕይወትን ጉዞ እየታገልኩ ስድክ አንድ ድምፅ ሰማው ባጎነበስኩበት፣ አልተዋወቀኝም ማነህም አላልኩት። ብቻ እንደው ድንገት፣ ብቻ እንደው ድንገት መንገዴ ላይ ቆሞ ምንድነው ሸክምሽ እንዲህ ያጎበጠሽ? እስቲ ለኔ አጫውቺኝ መላ ልጠቁምሽ አለኝ ረጋ ብሎ። አንገቴን አቅኝቼ እንደው እንደምንም አይ አይ የኔ ነገር ከማንም አይገጥምም፣ ተው ግድ የለህም አይገባህምና አላስቸግርህም። ግድ የለም ንገሪኝ፣ ምንድነው ያጎበጠሽ? ችግርሽ ምንድነው? መላ ልጠቁምሽ። አሁን ከቀደም ላገኘሁት ሁሉ ነግሬ ነግሬ መቼ ተቃለለ ባሰ ከፋ ገዘፈ እንጂ ሸክሜ። ማንም መላ አላለኝ፣ ማንም አልተረዳኝ፣ ጣት መጠቋቆሚያ መሆን የተረፈኝ። አንተም ደግሞ ሳይህ እንኳን ልትረዳኝ ልትጠቁመኝ መላ በችግር ደጅ አልፈህ ታውቅ እንደውም እንጃ። ግድ የለም ይቅርብህ፣ ይቅር ይቅርብኝ፣ አትቁም ከመንገድህ፣ ሂድ እንተላለፍ ተው አላስቸግርህ ብዬ ብሞግተው አሻፈረኝ አለ። ጭራሽ አንድ ብሎ ያብራራ ቀጠለ። አይገባህም አልሽኝ ተው አትረዳኝም። ቆይ እስቲ ምንድን ነው ለምን አትነግሪኝም? ድህነት ድህነት ነው ማጣት ማጣት ያልሽኝ እንደው በልጅ አውቀዋለሁ። ወደ ዓለም ሲመጣ ጅማሬው በረት ነው፣ በከብቶች ማደሪያ ግርግም ነው ውልደቱ፣ ቤት አልነበረውም እስከ ለተርገቱ። ረሃብ ረሃብንም አውቃለሁ፣ ልጄ በምድር ሳለ ሲራብ አይቻለሁ። በሽታ በሽታ ያልሽ እንደው የሕማም ሰው ነበር ድምግባት የሌለው። ክደት ክደት የሚያስቸገርሽ ክደትም አውቃለሁ። ልጄ ያመነው ከድቶታል፣ በ30 ዲናር ይሁዳ ሸጦታል። ጴጥሮስ በአንድ ሌሊት ሶስት ጊዜ ክዶታል። መገፋት ጥላቻ ከሆነ ችግርሽ እሱም ይገባኛል። የገዛ ወገኖቹ መቼ ተቀበሉት ስቀለው እያሉ ምራቅ የተፉበት። ስለጠሉት አይደል መስቀል ላይ ያዋሉት። ሞት፣ የልብን ሰው ማጣት፣ ሐዘን ያልሽኝ እንደው ወዳጁ አላዛር ሞቶበት ሲያለቅስ ሲያዝን አይቻለው። እኮ እሺ ምንድን ነው ያንቺ ከዚህ የተለየ ነው? ያንቺ የተሸከምሽው ከዚህ የተለየ ነው? ንገሪኝ ምንድን ነው? ምንም አምላክ ቢሆን በሱ እረዳሻለሁ። ፍጹም ሰው በሆነው በልጄ አውቀዋለሁ፣ በእሱ አይቼዋለሁ ቢለኝ ቀና ብዬ እየታጠብኩ በእንባ ችግሬ ችግሬማ ይህ ነው ከተረዳህልኝ ካወቅክልኝማ ያጎበጠኝ ይኸው እሺ ምን ላድርገው በላ ጠቁመኛ መፍትሄው ምንድን ነው? እግሬ ስር ነው መላው። ጥለሽው ተነሺ፣ ሸክምሽን እያሰብሽ ዳግም አታልቅሺ። ተፈትኖ ያለፈ ሊቀ ካህን አለሽ፣ ይሄ ሁሉ ሸክም እኮ ምን በወጣሽ ቢለኝ ቀና ብዬ ያንን ሁሉ ሸክም እዚያ እግሩ ስር ጥዬ እፎ ያልኩ በአምላኬ ተነሳው ዘልዬ። ትንሽ ረዘም ይላል፣ ታገሱኝ። ርዕሱ መሆን ነው ይላል። በዚያ ቀዝቃዛና ጭጋጋማ ምሽት የሆስፒታሉ አልጋ ላይ ዝርግት ብዬ ተኝቼ በመስኮቱ በኩል ጥቁር ደመና ያዘለውን ሰማይ አሻግሬ እያየሁ ብዙ አሰብኩ። ይህ ድንገት አልጋ ላይ ያዋለኝ ህመም ሲሻለኝ የምከውናቸውን ስራዎቼን ቅደም ተከተል አስያዝኩ። በዚያውም በዚች 3 ቀን ለሕክምና ያወጣሁትን በርካታ ገንዘብ በአጭር ጊዜ መመለስ የሚያስችለኝን መላ ነደፍኩ። አዎ፣ ቀላል የማይባል ወጪ አውጥቻለሁ። ይህንንም ደግሞ መልሼ ማጠራቀምና ከነበረው እጥፍ ማድረግ መቻል ይኖርብኛል። ጅምሩ ቤቴም ቶሎ ቦታ ተጠናቆ መከራየት ይኖርበታል። እርግጥ ህመሙ ብዙ ወጪ ያስወጣኝ እንጂ ያን ያህል የከፋ አልነበረም። ብዙ ቀንም አላስተኛኝም። አዎ፣ ከ3 ቀን በፊት ነው ሆስፒታል የገባሁት። ከመግባቴ አንድ ቀን በፊት በነበረው እሁድ ማለዳ እንደ ልማዴ ቤተ ክርስቲያን ነበርኩ። ከሰዓትም ከወዳጆቼ ጋር ሻይ ቡና ስንል ነበረ። ሰኞ ጠዋትም ቢሆን በሰላም ስራዬ ገብቼ አንዳች አጣዳፊ ስራ ተጠምጄ ነበር የዋልኩት። አመሻሽ ላይ ግን ድንገት ነፍስ ውጪ ነፍስ ግቢ ሆነ። መተንፈስ ተሳነኝ። ሰውነቴን ማዘዝ አቃተኝ። ባለቤቴ አምቡላንስ ጠርታ ስንበር ሆስፒታል ደረስን። በድንገተኛ ተቀብለው አስተኙኝ። በፈጣሪና በዶክተሮቹ ጥረት ነፍሴ መለስ አለች። እንግዲህ ይህ ከሆነ ሶስተኛ ቀን ዛሬ መሆኑ ነው። አረፍ ለማለት ያን ያህል ጊዜ ኖሮኝ ስለማያውቅ እናም እንዲህ ባለ አጋጣሚ ጊዜ ሳገኝ ነገዬን አቀድኩበት። ጅምር ስራዎቼን እንዴት እንደማገባድድ፣ አዲስ ስራዎችን እንዴት እንደምጀምር፣ ድርጅቴን እንዴት እንደማስፋፋ፣ ስለምሸጥ ስለምለውጠው ንብረቴ፣ ስለ ወደፊት ኑሮዬ ራዕይ ሰነኩ። ነገ ይበልጥ ተውቦ ታየኝ። ኧረ መማርም እንደሚኖርብኝ አስቤ ነበር። አልፎ አልፎ ከሚሰማኝ የህመም ስሜትና ከፍተኛ ድካም ውጪ ደህና ነበርኩኝ። ድንገት ግን መተንፈስ ዳገት ሆነብኝ። በሁለት እጄ የአልጋዬን ጠርዝ ይዤ ለመተንፈስ ታገልኩ። ቤተሰቦቼ ከፊሎቹ ወደ እኔ፣ ከፊሎቹ ወደ ዶክተሩ እየተሯሯጡ ከክፍሉ ወጡ። አልጋዬን የከበቡት እንዴት እንደሚረዱኝ ግራ ገብቷቸው እንባ ባቀረሩ አይኖቻቸው አይን አይኔን ያዩኛል። ዶክተሩ ሁለት ነርሶች አስከትሎና የሕክምና መሳሪያዎችን አንገቱ ላይ አመሳቅሎ ጣደፍ እያለ የክፍሉን በር ከፍቶ ገባ። አጠገቤ ደርሶ ገና ሳይነካኝ አንዳች ነገር ቅልል ሲለኝ ታወቀኝ። የሞት ፍርሃት ለቀቀኝ። ዙሪያዬን ቃኘሁት። ቤተሰቦቼ ክፍሉ ውስጥ የሉም። ነርሶቹ ደረቴና እጄ ላይ የነበሩ መሳሪያዎችን በግራና በቀኝ ሆነው ነቃቀሏቸው። ዶክተሩ ዓይኔን በእጁ መዳፍ ከደነው። ሁሉን በእጄ ሁለት እጄን ደረቴ ላይ ከታች አነባብሮ አስቀመጠው። ታጥፈው የነበሩ እግሮቼን አስተካክሎ ዘርግቶ ሲያበቃ በአንሶላው ፊቴን ከደነው። እና ዓይኔን ከሸፈነው እንዴት ነው እያየሁ ያለሁት? አካሌ አልጋው ላይ ዝርግት ብሎ ይታየኛል። ከውጪ የልቅሶና የዋይታ ድምፅ ተሰማኝ። በሩን ማንም ሳይከፍትልኝ ራሴን መተላለፊያው ላይ ያዙኝ ልቀቁኝ የሚሉት ቤተሰቦቼ መሃል አገኘሁት። ስሜን እየጠሩ ለቅሷቸውን ያስነኩታል። በድንጋጤ ልቤ በአፌ ልትወጣ ነበር። ሀይ ልቤም አፌም አልጋው ላይ ቀርተዋል። ነገሩ ገባኝ፣ አብቅቶልኛል። አዎ ሞቻለሁ። እንዴ አሁን ካፍታ በፊት ስለ ነገ እያቀድኩ አልነበር እንዴ?
ብዬ እጄን በአፌ ጭኜ ልገረም ስል ለካ እጄም የለም። አካሌ በነጭ ጨርቅ ተሸፍኖ ዳግም ላይንቀሳቀስ ሆኗል። እንዴ ትናንትና እኮ አይተነዋል፣ ደህና ነበር፣ ከምኔው ዝርግት አደረገው ይባባላሉ። እኔም ባውቀው በነገርኳችሁ፣ ግን በምን እነግራችኋለሁ? እንዴትስ እነግራችኋለሁ? በቃ የሁሉም ዓለም ሰው የሁለት ዓለም ሰዎች ሆነናል። አይበቃም? በቃ እንሂድ አሉኝ ሁለት መላእክት በግራና በቀኝ ቆመው። አንድ ጥግ ኩርትም ብላ ልጄ ምን አገኘህ እያለች የምታነባ እናቴ፣ ነገር ዓለሙ የዞረባት ባለቤቴ፣ እህት ወንድሞቼ፣ ጓደኞቼ፣ ወዳጆቼ በርቀት እያየኋቸው ስለያቸውና ርቄ ስሄድ አሻፈረኝ አላልኩም። እምባና ቋቱ እዚያው አልጋው ላይ ቀርተው አላለቀስኩም። ሶስት ሆነን ሽቅብ ገሰገስን። የሆስፒታሉን ጣሪያ አልፈን በረርን። ግዙፍ የነበረው ሁሉ እያነሰና ነጥብ እያከለ ኋላም እየጠፋ ሄደ። እኔም ጥዬው ሄድኩ። በምድር ያለኝን አንዳች አልያዝኩም። ያንን ለመጨረሻ ጊዜ ሆስፒታሉ ያለበሰኝን ብጣሽ ጨርቅ እንኳ አላገለደምኩም። ውዶቼን እንኳን እንዲያ እያለቀሱ ጠጋ ብዬ አይዟችሁ ደህና ነኝ ማለት አልቻልኩም። እቅፍ አድርጌ አልተሰናበትኳቸውም። የነበረኝን ገንዘብም ንብረትም ሆነ እውቀት እንዳለፋሁበት እንደምንም ነገር በወጉ እንኳን ሳልሰድረው ብትና አድርጌው ቀረው። ኮምፒውተሬ እንኳን የጀመርኳቸውን ስራዎች፣ ያልመለስኳቸውን ኢሜይሎች፣ ብዙ ነገር እንደተከፈተ ጥዬው ተለየሁት። ግን በቃ አበቃ። በወጉ እንኳን ኮምፒውተሬን አልዘጋውም። በማግስቱ ተመልሼ እንደምከውናቸው ያሰብኳቸውን ስራዎች ጠረጴዛዬ ላይ እንደተውኳቸው እንደወጣሁ ቀረው። አሁን በቃ ሌላ ምዕራፍ ነው። መንግስተ ሰማይ ልገባ ነው። አምላኬን ልገናኘው ነው። በወርቅ ጎዳናዎች ላይ ልመላለስ ነው። ሁሉ አዲስ ወደ ሆነበት ጩኸት፣ ስቃይ፣ ሐዘን፣ እንባና ሕመም ወደሌለበት ወደ ውቧ ከተማ ልገባ ነው። ድንገት ጉጉትና ደስታዬ ጨመረ። በደስታ የምሞት መሰለኝ። ለካ ሞቻለሁ። በረጅሙ ጎዳና ገስግሰን ወደ አንዳች እጅግ በቃላት መግለጽ ወደማይቻል ስፍራ ደረስን። እጅግ ውብ ስፍራ። ከርቀት ቅዱስ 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 የሚል የማህበር ድምፅ ተሰማኝ። አጠገቤ ያሉትን መላእክት ምን እንደሆነ ልጠይቃቸው ዞር ስል አጠገቤ የሉም። አድርሰውኝ ሄዱ ማለት ነው አልኩ ለራሴ። ራቁቴን አልነበርኩም። ልብሴን አየሁት፣ ነጭ ነው። በቃ ከአምላኬ ጋር ልገናኝ ነው። ጌታዬን ላገኘው ነው። ላቅፈው ነው። ኡፍ፣ ላርፍ ነው። ለዘላለም ሊያሳርፈኝ ነው። ምን ይመስል ይሆን እያልኩ በደስታና በጉጉት ዘርፋፋውን ነጩን ቀሚሴን በአንድ እጄ ሰብስቤ ወደፊት ተራመድኩኝ። ከፊት ለፊቴ በቃላት የማይገለጹ ደማቅ ብርሃን ወደ እኔ እየመጣ እንደሆነ አየሁ። በፍርሃት ቆም አልኩኝ። ብርሃኑ ግን ይበልጥ እየደመቀ እየደመቀ መጣ። አዎ እሱ ነው፣ ጌታ ነው፣ የሞተልኝ ያዳነኝ ጌታ ነው፣ ሊወስደኝ መጣ ማለት ነው እያልኩኝ አስቤ ሳበቃ ፊት ለፊቴ ቆመ። መችም አንዴ ሞቻለሁ እንጂ faint ላደርግ ነበረ። ኢየሱስ ኢየሱሴ ጌታዬ አንተ ነህ፣ አንተ ነህ አይደል? አዎ አንተ ነህ። በሚስማር የተቸነከረው እጅ ይኸው ራስህ ነህ። ያው ስለ እኔ የቆሰለው እግርህ። ኢየሱስ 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 አገኘሁህ አይደል እያልኩ ስሙን ደጋግሜ ጠራሁት። በአንድ እጁ ትልቅ መዝገብ ይዟል። ይበልጥ ጠጋ አለኝ። ሮጬ ልጠመጠምበትና በእቅፉ ልገባ ተንደረደርኩ። እርሱ ግን በአርምሞ እያየኝ ይቅርታ አላወቅኩህም፣ ከዚህ በፊት እንተዋወቃለን? ስም ማን ይባላል አለኝ። እርፍ እንዴ ምን ማለት ነው? እንተዋወቃለን? እንዴት?
30 ዓመት በጉባኤ መሀል ከሰባኪው ጌታን የምትቀበሉ ብሎ የአዲስ ነፍሳት ጥሪ ሲያደርግ ተነስቼ እጄን አንስቼ እንደ ግል አዳኝ አልተቀበልኩም እንዴ? ከዛ ወዲያስ ቢሆን ይኸው እስከ ትናንትና እሁድ ቤተክርስቲያን ቀርቼ አላውቅም። ያውም በሰዓቱ ሄጄ በሰዓቱ ነው የምመለሰው። እንደ ሰው ስብከት ሲጀምር ደርሼ ስብከቱ ሲያልቅ ሹልክ ብዬ ወጥቼ አላውቅም። ኮንፈረንስ የሚባል ቀርቼ አውቃለሁ? አስራቴስ መባዬስ? አዎ አስራቴስ ቢሆን አንዳች አጓድዬ አውቃለሁ? የመባውን ሙዳይ ቢሆን ባጠገቤ ሲያልፍ ባዶውን አሳልፌ አውቃለሁ? በወጣትነቴስ ቢሆን በ choir በረጅም ዓመት አገልግያለሁ እያልኩ እየተርበተበትኩ አልኩት። እየተርበተበትኩ አስተያየቱ በመገረም ነበር። እንዴት አድርጌ እንደማሳምነው ሳሰላስል በእጁ የያዘውን መዝገብ እየከፈተ ስምህን ማን አልከኝ አለኝ። ስሜን ነገርኩት። መዝገቡን ከመጀመሪያው ገጽ አንስቶ ማገላበጥ ያዘ። የመዝገቡ ብዙ ገጾች ተገልጠው አለቁ። ካቀነቀረበት ቀና ብሎ በሐዘኔታ እያየኝ ስሜ የለም። አየሁት፣ አየኝ፣ ተፋጠጥን። እሺ ጊዜ ባገኘው ሰዓት ሁሉ ጸልይ ነበር። ለተሰጠኝ ምግብ ዓይኔን ጨፍኜ ሳላመሰግን በልቼ አላቅም። መጽሐፍ ቅዱስንም ከዘፍጥረት እስከ ራእይ አንብቤያለሁ። ካላመንክ ጠይቀኝ አልኩት ደረቴን ገልብጬ። አዎ አውቃለሁ፣ መጽሐፉን ቃል በቃል እንደምታውቀው አውቃለሁ። ልብ ግን ለየትኛው ታዘዘልህ? እስቲ መለስ በልና ትናንትናህን ቃኘው። በጽድቅና በእውነት ለመኖር ራስን ለማስለመድ ራስን መች አስለመድከው? አዎ ሰንበትማ ክርስቲያን ነህ። አስራትና መባህም ቢሆን በባረካለው ቀመርና ስሌት ያንን ያለህን እንዲያበዛልህ ሰጠህ እንጂ ስለምትወደኝ ስለሚገባኝ ለቤቴ ስራ ለማገዝ በቅንነት አስበህ መች በልግስና ሰጠህ? አላስጨረስኩትም። እንዴ እኔ እኮ ማንንም ብትጠይቅ ይነግሩሃል። ክርስቲያን መሆኔን አንተን መከተሌን አገር ያወቀው ፀሐይ የሞቀው ጉዳይ ነው። ፊቱን ሳየው ሳቁ የመጣበት መሰለ እና ከተከተልከኝ እዚህ መዝገብ ውስጥ ስምህ የት አለ? እንዴ ታዲያ ይሄ የኔ ጥፋት ነው እንዴ? መዝገብ አያያዛችሁ ላይ ስህተት ይኖራል እንጂ እንዴት የኔ ስም አይኖርም ልለው አልኩና ከስህተት ተቆጥሮ ነጥብ እንዳያስጥለኝ ተውኩት። የሆነማ ስህተት አለ አልኩኝ አንገቴን አቀርቅሬ እንዲያው በደፈናው። ረሱቴ አሁንም በአግራሞት ያየኛል። እንዴ እሺ ያ ሁሉ አምልኮዬስ፣ ያ ሁሉ እጄን እስኪደክመኝ ያጨበጨብኩትስ፣ ክርኔ እስኪዝል እጄን ያነሳሁትስ፣ ያመለኩህስ፣ ጉሮሮዬ እስኪደርቅ የዘመርኩልህስ ብዬ ሳፋጥጠው እኔ እንጃ እኔ አላየሁም። አየህ አምልኮ እዚህ የሚደርሰው በእውነትና በመንፈስ ሲሆን ነው እንጂ እኛ ጋር አይደርስም። እንዲያው ደከምክ አለኝ። እንዴ ቆይ እሺ አንዴ ቆይ አልኩት ጀርባውን ሊሰጠኝ ዘወር ሲል። ቆይ ላስረዳህ፣ አንዴ አንዴ ቆይ ላስረዳህ፣ አንዴ ስማኝ። በእርሱ የሚያምን ሁሉ የዘላለም ሕይወት አለው ይል የለ እንዴ መጽሐፉ? እኔ ደግሞ በልጁ አምኛለሁ፣ ደግሞም ተጠምቄያለሁ። ለብዙ ዓመታትም በቤትህ እየተመላለስኩ ኖሬያለሁ አልኩት። አዎ እምነት በልብ እንጂ በአንደበት አይደለም። ከልቡ ያመነ ሰው ደግሞ የእኔን ሕይወት ይኖራል። የዳነ ሰው ፍሬ አለው። ይህንንም እውነት ለሌሎች ያካፍላል። ማመን ከሥላሴ ጋር ኅብረት ማድረግና በነገር ሁሉ ለመታዘዝ መትጋት ማረጋገጫው ነው። ያመነ ሰው ሕይወቱና የሕይወቱ ስርዓት ይቀየራል። ያንተ ግን የዘልማድ የመመላለስ ያለፈው አይደለም። አዎ ቃሉን ታውቃለህ፣ ግን አልኖርከውም። ለጸጋው ራስህን አልሰጠህም።
እስቲ ራስህን ተመልከተው፣ እስቲ የለበስከውን እየው ሲለኝ ወደ ራሴ ዘንበል አልኩ። ቅድም እርሱ ከመምጣቱ በፊት ሀጫ በረዶ የመሰለኝ ነጩ ልብሴ በብርሃን ሳየው አሮጌና ቆሻሻ ሆኖ ታየኝ። ክው አልኩ። እንዴ እውነት አሁን እኮ ነጭ ነበር አልኩት እየተርበተበትኩ። ረጋ ብሎ በአንድ ጎን ዞር ብሎ እያየኝ በማልኬት በጓደኞችህ፣ አጠገብህ ባሉት ሰዎች፣ ቤተክርስቲያን አብረው በሚያመልኩት ሰዎች መነጽር በምን አይን አይተኸው ነው ይሄ ልብስ ነጭ የመሰለ? በቃሌ መነጽር አይተኸው በነበር እንዲህ አድፈህ ፊቴ ባልቆምክ። ደሜን አክፋፋኸው፣ አቀለልከው። ክርስትና እኮ የመምሰል ሳይሆን የመሆን ነው። እኔ የሞትኩልህ የእውነት ነበር፣ አንተ ግን የውሸት ኖርክልኝ። አዝናለሁ፣ ከእኔ ራቅ ብሎ ጥሎኝ ሄደ። ኢየሱስ ኢየሱስ፣ እንዲህ አንድ እድል ስጠኝ፣ አንድ እድል ስጠኝ እያልኩ ጮኩ። ብርሃኑ ከኔ እየራቀ እየራቀ ጨለማው ሲውጠኝ ኡኡታዬን አቀለጥኩት። ኧረ ኢየሱስ! ዓይኔን ስገልጠው ነጭ ጋዋን ያደረጉ ዶክተሮችና ነርሶች አልጋዬን ከበው የነፍስ አድን ስራቸውን በፍጥነት እየከወኑ ነው። የት ነኝ አልኩ በለሆሳስ። አይዞህ ቅዠት ነው። ትንሽ ትኩሳት ስለነበረ ሰመመን ውስጥ ነበርክ። አሁን የሚያበርድ መርፌ እንሰጥሃለን። አይዞህ ደህና ነህ አለኝ ዶክተሩ ረጋ ብሎ በግራና በቀኝ የፈሰሱ እንባዎቼን በሶፍት እያበሰልኝ። በስመ አብ ወወልድ ወመንፈስ ቅዱስ ተመስገን። ይህ ሁሉ ጉድ ህልም ነበር፣ ሰመመን ነበር። ተመስገን። ግን የእውነት ሆኖስ ቢሆን አልኩና የእስካሁኑን ጉዞዬን መለስ ብዬ ቃኘሁት። አዎ ስንፍናዬ ፊቴ ተደረደረ። እርግጥ ነው እመላለሳለሁ እንጂ አይደለሁም። የግል አዳኜ ያልኩትን ጌታ በግሌ አላውቀውም። ጉዞውን በመርህ ደረጃ ልቀላቀለው እንጂ ጉዞ በሚፈልገው ማንነት ልክ አልመላለስም። እኔ እንደሚመቸኝ ነው የኖርኩት፣ ደስ እንዳለኝ። ከዚህ በኋላ ግን እሆናለሁ እንጂ አልመስልም። ዛሬ ሞቼ ቢሆንስ ኖሮ ግን መጨረሻዬ እንዲያ ሊሆን ነበር ማለት ነው። ተመስገን። ከዚህ በኋላ ላወቅኩት እውነት ከእውቀት ባለፈ በእውነት የክርስቶስ ተከታይና እውነተኛ ደቀ መዝሙር ሆኜ መኖር ይኖርብኛል። ጸጋው ደግሞ ያግዘኛል። የጀመርኩት የህይወት ጉዞ መንገድ የሚጠብቀኝን ሁሉ ለማድረግ ዋጋ ከፍላለሁ። ሆ ጉዞ መምሰል ሳይሆን መሆን ይጠይቃል አለኝ። ልብሴን በበጉ ደም አንጽቼ እንደ እውነተኛ ደቀ መዝሙር በእውነት ተከትየው እርሱ በሚሰጠኝ ጸጋና አቅም ወደፊት እገሰግሳለሁ። አዎ ልክ እንደዚያ ቀን ሁሉ መንገዴ አንድ ቀን ድንገት ይቋጫል እና ያኔ ጌታዬን ፊት ለፊት ሳየው መልካም አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ግባ ይለኛል። ስሜ በዚያ የሕይወት መዝገብ ላይ ይጻፋል አልኩ ለራሴ። ዳግም እንቅልፍ ሲያሸልበኝ ሲታገል ዙሪያ የከበቡኝን ቤተሰቦቼን እየቃኘው አበቃው። ወደ ሰማይ የተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመለሳል። ኢየሱስ ይመጣል። አሜን። ማራናታ።